ይህንን በማየት ሁሉም ህብረተሰብ ወደ ጤና ተቋም ሲመጣ ጠዋት ጠዋት ሁሉም ህብረተሰብ የጤና ትምህርት በተለይ ኮሮና ቫይረስን በተመለከተ ግንዛቤ የተሰጠው እነዛ ጤና ጣቢያ መጥተው የታከሙ ሰዎች ወደ ቤታቸው ሲመለሱ ለህብረተሰቡ ለሌላው ለቀሪው አካል ግንዛቤ እየሰጡ ያሉበት ሁኔታ አለ። ጤና ጣቢያዎች እንግዲህ ወረርሽኙ አጋጣሚ ሆኖ ቢከሰት እንኳን ምን ማድረግ አለብን በማለት በሁሉም ጤና ጣቢያዎች የማቆያ በማዘጋጀት የመከላከሉን ስራ አጥብቆ እየተሰራ ያለበት ሁኔታ አለ። እንግዲህ የመከላከሉን ስራ ትኩረት አድርገን ጠዋት ጠዋት ያው ሁሉም ጤና ጣቢያዎች ለህሙማን የጤና ትምህርት የሚሰጡበት እንትን አለ። ከዛ ውጪ ህሙማኖችን ለማከም ምን ያስፈልገናል የሚሉትን ያሉትን ግብአቶች በመለየት የወረዳ ያሉትን ግብአቶች በክፍተት በእጥረት ያሉትን በመለየት ለሚመለከተው አካል በማሳወቅ ከዞን የተለያዩ ግብአቶችን እንድንወስድ የተደረገበት ሁኔታ አለ። እንግዲህ ይህንን እየሰራን ነው እስካሁን ያለ ነው። ሌላው ደግሞ ወረርሽኙን ለመከላከል ከወረዳ እስከ ቀበሌ ድረስ ግብረ ኃይል ተቋቁሟል። የመጀመሪያው ግብረ ኃይል ጤና ጥበቃ ጽሕፈት ቤት ያለው የቴክኒክ ቡድን ይባላል። ይሄ ቴክኒክ ቡድን ወረርሽኙ ቢነሳ እንዴት ምን መስራት አለብን፣ ምን አይነት ግብአት አለን፣ ስለዚህ ምን ያስፈልገናል የሚለውን ይህንን መጀመሪያ ይለያል። ከዛ ኮሚቴው በእጥረትና በጥንካሬ ያሉትን ለወረዳው ግብረ ኃይል በወረዳው አስተዳዳሪ የሚመራው ግብረ ኃይል ያቀርባል። የወረዳው ግብረ ኃይል እያየ በወረዳው በጤና ጥበቃ ጽሕፈት ቤት የማይፈቱትን አጠቃላይ በወረዳው እየተፈቱ የሚሄዱበት ሁኔታ የተመቻቸበት አለ። ከዛ ውጪ በጤና ጣቢያም የተለያዩ ኮሚቴዎች አሉ። እነዚህ ኮሚቴዎች በየቀኑ እየተወያዩ የሚያስፈልጉትን ነገሮች ለወረዳ ጤና ጥበቃ ጽሕፈት ቤት የሚያቀርቡበት ሁኔታ አለ። ከዛ ውጪ በቀበሌ ደረጃ ያለ ግብረ ኃይል አለ፣ በወረዳው አስተዳዳሪ የሚመራ። ይሄ ግብረ ኃይል እየገመገመ እየመራ አስቸጋሪ ነገሮች ሲገጥሙት ለአካባቢ ላለው ጤና ጥበቃ ጤና ጣቢያ እየሰጠ፣ ጤና ጣቢያው ደግሞ ለወረዳ ጤና ጥበቃ ጽሕፈት ቤት እየሰጠ በዚህ ልክ እየሰራን ያለንበት ሁኔታ አለ። ከዚህ በመቀጠል ያው የወረዳው ግብረ ኃይል በተለይ ገዳማቶች አካባቢ ዘብር ገብርኤል አካባቢ ያለውን ወረርሽኝ እንዳይከሰት ለማድረግ የተለያዩ ስራዎችን ሰርቷል። የመጀመሪያው የተሰራው በአካል በመገኘት የሚያስፈልጉ ነገሮችን ከወረዳው ሰበካ ጉባኤ ጋር በመነጋገር በመወያየት መደረግ ያለባቸውን ነገሮች የተደረገበት ሁኔታ አለ። ከሌላ አካባቢም የሚመጡ ጸበለተኞች አሁን ላይ እዛ እንዳይገቡ የተደረገበት የተከለከለበት ሁኔታ አለ። ከዛ ውጪ እዛ ያሉት ጸበለተኞች ደግሞ ራሳቸውን ጠብቀው የባለሙያ ምክረ ሀሳብ ተቀብለው በሽታው የሚተላለፍበት መንገድ አውቀው እዛው አካባቢ የሚሄዱት እንዲሄዱ የሚቆዩት እንዲቆዩ የተደረገበት ሁኔታ አለ። ስለዚህ አሁን ላይ ስናይ በተለይ ህብረተሰቡ አካባቢ የመዘናጋት ሁኔታ ይታያል በሰፊው ማለት ነው። እንግዲህ የባለሙያ ምክር ሀሳብን ተቀብሎ ከመተግበር አንጻር በጣም የሚቀሩ ነገሮች አሉ። የተማረውን አካል ቢሆን በተለይ ከእጅ ከመታጠብ በየአካባቢ የተቀመጡትን እጅ መታጠቢያ እንትኖች ከመታጠብ አንጻር የሚቀር ነገር አለና ይህንን ወረርሽኝ ከመዘናጋት ይልቅ እኛም አካባቢ ሌሎቹ ጋር የተፈጸመው ችግር እኛም አካባቢ የመፈጸም የመምጣት እድል ሊኖረው ስለሚችል ሁሉም ህብረተሰብ መተላለፊያ መንገዶችና መከላከያ መንገዶችን አውቆ ጥንቃቄ ማድረግ መቻል አለበት የሚል ጥቅል መልእክት ነው ያለኝ። አመሰግናለሁ።